በምንሰማው ያው ቃል 30ና 60 100 መልካም ፍሬ እንድናፈራ እግዚአብሔር አምላካችን ሁላችንን በቸርነቱ በምሕረቱ ይርዳን። ቅዱስ ዮሐንስ ስለ ኢየሱስ የተናገረው እውነት ነው። የዮሐንስ ወንጌል ምዕራፍ 10 ቁጥር 41። ቅዱስ ዮሐንስ ስለ ኢየሱስ ክርስቶስ የተናገረው እውነት ነው። በዚህ ኃይለ ቃል ላይ ጥቂት ደቂቃ እናርፋለን። ቅዱስ ዮሐንስ መጥምቁ በትንቢተ ኢሳይያስ ምዕራፍ 40 ቁጥር 3 ላይ የእግዚአብሔር መንገድ ጠራጊ ተብሎ የተነገረለት ቅዱስ ዮሐንስ መንገድ የሚጠርግለት ከእርሱ በኋላ የሚመጣው እርሱ ኢየሱስ ክርስቶስ በቅድምና የነበረ፣ ያለ፣ የሚኖር፣ አነ ውእቱ አልፋ ወኦ ብሎ እኔ መጀመሪያውም መጨረሻው ነኝ ብሎ የተናገረ ቸር አምላክ ነው። ይህንን ቃል የተናገሩት በመወላወል፣ በማመንና ባለማመን በሁለት ልብ የሚዳክሩ አይሁድ የተናገሩት ቃል ምን ብለው ተናገሩ? ቅዱስ ዮሐንስ በዮርዳኖስ አውራጃ እንደዚሁም ዞሮ የንስሐ ጥምቀት በሚያጠምቅበት ዞሮ ሲያስተምር ከእኔ በኋላ የሚመጣው እርሱ የዘላለም አምላክ ነው ብሎ ነበረ። አላመንነውም፣ አልተቀበልነውም። በመካከላችን ስላደገ እናቱ ማርያም እንደሆነች ስለምናውቅ አላመንበትም ነበር። አሁን ግን የእጁን ታምራት አይተናል፣ ርኅራኄውን አይተናል፣ ጌትነቱን ተመልክተናል፣ ቸርነቱን አይተናል። ትክክለኛ የባህሪ አምላክ እውነተኛው መድኃኒት እንደሆነ ተረድተናል ተባባሉ። እርስ በርስ ምን ተባብሎ መነጋገር ጀመሩ። ለካ ያኔ ቅዱስ ዮሐንስ በዮርዳኖስ አውራጃ ስለ እሱ የተናገረው ምንድነው አሉ? ምንድነው አሉ? እውነት ነው ተባባሉ። ቅዱስ ዮሐንስ የት ጋ ነው ስለ ጌታችን ስለ አምላካችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ጌትነት ትድግና የተናገረው ከተባለ በዮሐንስ ወንጌል በምዕራፍ 1 ከቁጥር 24 ጀምሮ ከፍ ብለንም ከ22 መመልከት እንችላለን። ቅዱስ ዮሐንስ መጥምቅ እውነተኛ በብስራተ ገብርኤል ወይም በገብርኤል ብስራት የተወለደ፣ እናትና አባቱ ዘካርያስና ቅድስት ኤልሳቤጥ በሰውም በእግዚአብሔርም ፊት በቅድስና በንጽሕና የተመሰከረላቸው ብሩካን ሰዎች ነበሩ። ከእንደዚህ ያሉ ከቅዱሳን የተገኘ ሰው ነው ቅዱስ ዮሐንስ። ዛሬ ቤተሰቡ የተቀደሰ ከሆነ ልጆችም የተቀደሱ ይሆናሉ። ዛሬ ቤተሰብ መንፈሳዊ ከሆነ ልጆችም መንፈሳዊ ይሆናሉ። ስለዚህ ቤተሰብ ላይ ትልቅ የቤት ስራ አለ ማለት ነው። ለልጆቻችን በመንፈሳዊ ሕይወት መመላለስ፣ በመንፈሳዊ ናፍቆት፣ በዕጣኑ ሽታ ሕፃናት እንዲያድጉ፣ ከመቅደሱ መዓዛ ቅዳሴውን እየሰሙ ከካህናት ጋር በሰዓታት በማሕሌት በቅድስና እንዲያድጉ ወላጆች ትልቅ የቤት ስራ አለብን። ትልቅ የቤት ስራ አለባችሁ። ልጆች ያሳዩአቸውን ነው የሚስሉት የሚቀበሉት። ንጹሕና ልሙጥ ወረቀቶች ናቸው ሕፃናት። ስለዚህ እኒህ ብሩካን የሆኑ በሰውና በእግዚአብሔር ፊት ጻድቅ የሆኑ ሰዎች፣ አይገርምም? ሰው በሰው ፊት ጻድቅ መስሎ ሊታይ ይችላል። ንጹሕ መስሎ ሊታይ ይችላል። በልብስ አምረን አጊጠን ስታዩን ቅድስናችን የተትረፈረፈ ልንመስል እንችላለን። ሰው ውጭን ነው የሚያየው፣ ልብና ኩላሊትን የሚመረምረው ታላቁ እግዚአብሔር አምላካችን ግን ለኤልሳቤጥና ለባለቤቷ ለካህኑ ዘካርያስ ምን ብሎ መሰከረ? በእኔ ፊት ጻድቃን ናቸው፣ ንጹሕ ናቸው፣ ቅዱስ ናቸው ብሎ መሰከረላቸው። ቅዱሳንን እኮ የምንወዳቸው ለዚህ ነው። የሁሉም እመቤት ድንግል ማርያምን የምንወዳት ከሴቶች መካከል ብፅዕት፣ ንጽሕት፣ ቅድስት ስለሆነች እኮ ነው። ምስክሩ እግዚአብሔር ነው። ምስክሩ ከእግዚአብሔር ዘንድ ተልኮ የመጣው ቅዱስ ገብርኤል ነው። ምስክሩ መንፈስ ቅዱስ ነው። በቅድስት ኤልሳቤጥ ላይ አድሮ ቅድስት፣ ንጽሕት፣ ብፅዕት እንደሆነች፣ ከሴቶች መካከል የተለየች እንደሆነች፣ ከሴቶች ብቻ አይደለም ከፍጥረታት ሁሉ የተለየች ነች እናታችን እመቤታችን ቅድስት ድንግል ማርያም። ታዲያ እግዚአብሔር ያከበራትን አለማክበር እንችላለን? እግዚአብሔር ንጽሕናዋን ቅድስናዋን የነገረላት ድንግል ማርያምን ከፍ ዝቅ ማድረግ እንችላለን? ዛሬ በማህበራዊ ሚዲያ እንደምትመለከቱት የእናታችን የእመቤታችን የቅድስት ድንግል ማርያም ተአምር፣ የእናታችን የእመቤታችን የቅድስት ድንግል ማርያም ብጽዕና ቅድስና ያገኘናት መስሏቸው ከፍ ዝቅ ሲያደርጉ እንመለከታለን። ደፋሮቹም ምስለ ፍቁር ወልዳ ወይም ልጇ ክርስቶስን ታቅፋ የሚያሳየውን ስዕለ አድኅኖም ደግሞ የሚቀዱ ተመልክተናል። እግዚአብሔር ልቦና ይስጣቸው። እግዚአብሔር ልቦና ይስጣቸው። ድንግል ማርያምን ብቻ አይደለም የልጇንም። እኒህ ቅዱሳን ስዕላት ለመማማሪያ የምንጠቀምባቸው ናቸው። ብዙ ጥቅም አላቸው። ብዙ ስራ አላቸው ቅዱሳን ስዕላት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳን ስዕላትን የምታመልክ የሚመስላቸው ሞኝ ሰዎች አሉ። ፍጹም ስህተት ነው ይሄ። በሩቅ ሆኖ እንዲህ ማለት አይቻልም። ቀርቦ መጠየቅ ግን ያስፈልጋል። መጥተው ማየት ግን ያስፈልጋል። ቅዱሳን ስዕላት በቅድስት ቤተክርስቲያን በምሳሌያዊ ይሳላሉ። መጽሐፍ ቅዱስ ላይ የተጻፈውን እውነት መስማት ባንችል፣ መናገር ባንችል ያስተምሩናል። አንድ የውጭ ሀገር ዜጋ ያለው ወይም ደግሞ የውጭ ሀገር ዜግነት ያለው ቻይናዊ ሊሆን ይችላል፣ ህንዳዊ ሊሆን ይችላል። ብቻ የሆነ በአማርኛ መግባባት የማንችለው አንድ ወይም ደግሞ ብዙ በርከት ያሉ የውጭ ሀገር ዜጎች ቢመጡ በቅዱሳን ስዕላት እናስተምራቸዋለን። Bible ኡ እጃቸው ላይ ይኖራል፣ በራሳቸው ቋንቋ ተጽፎ። ይሄ ማለት ይሄ ነው። የስሉስ ቅዱስን ወይም ደግሞ የቅድስት ሥላሴ ስዕል ስናሳይ በዘመናት የሸመገለውን ተመለከትኩት ብሎ ኢሳይያስ የተናገረውን፣ ዳንኤል የተናገረውን የሚያሳይ ነው። ትንቢተ ኢሳይያስ ምዕራፍ 6 ቁጥር 9 ላይ ቅዱስ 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 እግዚአብሔር እያሉ እነ ሱራፌል ሲያመሰግኑት የተመለከትነውን ይኸው የምናመልከው አምላካችን በቅዱሳን መላእክት ቅዱስ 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 ተብሎ ምን የሚል ነው? የሚመሰገን ነው። ሶስት ጊዜ ነው ቅዱስ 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 ያሉት። ከፍ አድርገው አራት አራት አላደረጉም፣ ዝቅ አድርገው ሁለት አላደረጉም። ሶስቱም ቅዱስ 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 የሚለው ቃል አልተለያየም፣ አንድ አይነት ነው አንድነቱ። ሶስት ጊዜ መድገማቸው ደግሞ ሶስትነቱ የሚታይበት ነው። ብዙ ማለት እንችላለን። ከሰዓታችን አኳያ ወደዛ ብዙ መግባት ስለማልፈልግ ነው እንጂ ስለ ቅዱሳን ስዕላት ቅድስት ቤተ ክርስቲያን ጥርት አድርጋ ታስተምራለች፣ ትገልጣለች፣ ታሳያለች። ስለ ስቅለቱን ብንመጣ ክርስቶስ ኢየሱስ ለእኛ የከፈለውን ዋጋ ለኢአማንያን የምናስተምርበት ነው። የታል የተሰቀለው? የታል ጎኑን በጦር የተወጋው? መቼ ደሙ ፈሰሰ? መቼ ስጋው ተቆረሰ ቢሉ ቅዱሳን ስዕላት አስተማሪ ናቸው ብያቸዋለሁ። የስቅለቱን ስዕል እናስመለክታቸዋለን፣ እናሳያቸዋለን። ደግሞም እኮ በገላትያ መልእክቱ ሐዋርያው ቅዱስ ጳውሎስ ገላትያ ምዕራፍ 3 ቁጥር 1 ላይ እናንተ የገላትያ ክርስቲያኖች ሆይ ለምንድን ነው የማታስተውሉት? ክርስቶስ ኢየሱስ እንደተሰቀለ ሆኖ ምን ብሎላችኋል? ተስሎላችሁ ነበረ፣ ግን እንዴት ማስተዋል አቃታችሁ አላቸው። የመጀመሪያው የክርስቶስ ኢየሱስ ፍቅር፣ የክርስቶስ ኢየሱስ ታዳጊነት፣ አዳኝነት በልባችን የሚሳለው በመጀመሪያ በአንቃዕዶ ሕሊና ነው፣ በተመስጦ ነው። ዋናው ያ ነው። በመቀጠል ደግሞ ብንረሳ እንኳን ቅዱሳን ስዕላቱን ስናይ እንደነግጣለን፣ እንፈራለን። ቀጥታ ወደዚያ ይወስደናል፣ ወደ መጽሐፍ ቅዱሱ ክፍል። ስለዚህ ቅዱሳን ስዕላት እጅግ በሚገርማችሁ ሁኔታ ብዙዎች ተምረው ተጠቅመውበታል። የቤተ ክርስቲያን አባቶቻችን ስለ ቅዱሳን ስዕላት በሰፊው አስተምረዋል። ምናልባት በቀጣይ ሰፊ ጊዜ ይዘን በዚህ ጉዳይ መነጋገር ካለብን እግዚአብሔር ቢፈቅድ እንነጋገራለን። ወደ ርዕሳችን ስንመለስ ታዲያ ቅዱስ ዮሐንስ ስለ ክርስቶስ ኢየሱስ የመሰከረው እውነት ነው። ዛሬ ክርስቶስ ኢየሱስ ማን እንደሆነ ወደ ስዕለ አድኅኖ፣ ወደ ገድላት፣ ወደ ድርሳናት እስኪ ወደ ኋላ እንመጣለን። በነገረ ድኅነት ዙሪያ፣ በነገረ ክርስቶስ ዙሪያ ራሱ ብዙ ሰዎች ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልዩ ሆኖ ሳለ ገድላቶቿን፣ ድርሳናቶቿን፣ ቅዱሳን ስዕሎቿን ሲተቹ እንመለከታለን። ይህ ፍጹም ስህተት ነው ወገኖች፣ ፍጹም ስህተት። በባለቤቱ በክርስቶስ ኢየሱስ ብዙዎቻቸው እርስ በርስ ራሱ አልተግባቡም። እንኳን ከኛ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ብዙዎች አልተግባቡም። ለምንድን ነው ይህንን ርዕስ የመረጥነው? እኒህ አይሁድ መጥምቀ መለኮት ቅዱስ ዮሐንስ ሊታደገን ሊያድነን የመጣው ኢየሱስ መስሏቸው ነበረ። በዮሐንስ ወንጌል በምዕራፍ 1 ቁጥር 26 ላይ ጠቅሼላችኋለሁ። ቃሉን ገብታችሁ ተመልከቱት። ከቁጥር 22 ጀምሮ ተመልከቱት። ቅዱስ ዮሐንስ ቅድስና፣ ንጽሕና፣ ብሕትውና፣ ድንግልናን አስተባብሮ የያዘ፣ ከአፉ የሚወጣው የሕይወት ቃል የሰዎችን ልብ የሚማርክ፣ ከአፉ የሚወጣው የሕይወት ቃል እንደ ጠል እየተንጠባጠበ እንደ ዝናብ እየፈወሰ ሰዎችን የሚለውጥ ሕያው ቃል ነበር ከአፉ የሚገኘው። ቅዱሳን አባቶቻችን እንዲህ ናቸው፣ እንዲህ ናቸው። እነ ቅዱስ ዮሐንስ አፈወርቅ ሲሰብኩ ከአንደበታቸው የሚወጣው የሕይወት ቃል የሰዎችን ልብ ይማርክ ነበረ። እንደ መብረቅ በሰዎች አናት ላይ በሰዎች ልብ ላይ ገብቶ ሰዎቹ ኃጢአታቸው ሲደመሰስና ለንስሐ ሲዘጋጁ ይመለከት ነበር ቅዱስ ዮሐንስ አፈወርቅ። እንዲህ ናቸው ቅዱሳን አባቶቻችን። ወንጌልን የሰበኩልን በንጽህና ነው፣ በቅድስና ነው። የሚኖሩትን ሕይወት ስለሰበኩ ንጽህናቸው፣ ቅድስናቸው ከሕይወታቸው ከራሳቸው ራሳቸውን ከማዳን አልፎ ለእኛ ተርፏል፣ ለእኛ ተርፏል። ታምራትም ሲሰሩ አይተናል። ቅድስናቸው፣ ንጽህናቸው ከልባቸው ከሕይወታቸው አልፎ ለእኛ ተርፏል። እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ በጨርቃቸው ድውይ ሲፈውሱ ተመልክተናል። እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ የተረገጡትን መሬት ምዕመናን ሄደው እምነት ነው ብለው እምነቱን ወስደው ለምጻሙ ላይ ወስደው ሲቀቡት ለምጻሙ ይድን ነበር። እውሩ ላይ ወስደው ሲቀቡት እውሩ ይድን ነበር። የሐዋርያት ሥራ ምዕራፍ 11 ላይ የተጻፈ ያውቃል። ስለዚህ ቅዱሳን የተትረፈረፈ ማንነት አላቸው። ከቅድስናው ብዛት የተነሳ ታዲያ ከ10 አውራጃ የተሰበሰበው ሕዝብ ቅዱስ ዮሐንስ ማንን ብለው አሰቡት? ንገሩኝ። ኢየሱስ ነው ብሎ አሰቡት። መሲሁ ነው ብሎ አሰቡት። ከሲኦል እጅ የሚታደገን መጣ። ቅድስናውን አይተዋላ። ቅዱሳን እኮ ክርስቶስን ይመስላሉ የምንለው ለዚህ ነው። ራሱ ባለቤቱ እኔ ቅዱስ ነኝ የባህሪው፣ እናንተ ምን ሁኑ አለ ክርስቶስ ኢየሱስ፣ ቅዱሳን ሁኑ። ቅድስና ክርስቶስን መስለዋል። ቅዱሳን ተከተሉኝ ሲላቸው ለጊዜው በእግር ነው፣ ፍጻሜው ግን በግብር ምሰሉ እያላቸው ነው። ሲመርጣቸው አይተናል። ሲጠራቸው ኑ ኑ እያለ አሳ ከሚያሰግሩበት ከሚቀርጡበት ኑ እያለ ሲጠራቸው ወደኋላ አላሉ። እናት አባታችንን ሀብት ንብረታችንን አላሉ። ማን እንደሆነ እኮ አላወቁትም። ሁሉንም የሚያውቅ ልብን የሚመረምር ጌታ እርሱ እንደሆነ ስለገለጠላቸው ተከትለውታል። ታዲያስ ለጊዜው በእግር ተከተሉት፣ ፍጻሜው በግብር መስለውት ክርስቶስን መስለዋል። ለዚህ ነው ሐዋርያው ቅዱስ ጳውሎስ እኔ ክርስቶስ እንደምመስል እናንተ ማንን ምሰሉ? እኔን ምሰሉ። አዎ ሐዋርያው ቅዱስ ጳውሎስ እኛ የክርስቶስ ኢየሱስ ልብ አለን ይላል። ለቅዱሳን ይህን ሁላ ብለን ለድንግል ማርያም ይህን ብንል ሰዎች ለምንድን ነው ቅር የሚላቸው? ድንግል ማርያም የአምላክ መልክ አላት እንላለን። ድንግል ማርያም የአምላክ ልብ አላት እንላለን። ቅዱሳን የአምላክ ልብ አለን ካሉ ድንግል ማርያም ክርስቶስ ኢየሱስን የወለደች ለምንድን ነው የማይኖራት? ስለዚህ ቅዱስ ዮሐንስ ከንጽህናው ከቅድስናው የተነሳ እርሱ መሲሁ ነው ተባባሉ። በጣም በሚገርማችሁ ሁኔታ በልባቸው ከፍ ዝቅ የሚለውን በልባቸው የሚወጣውን የሚወርደውን ቅዱስ ዮሐንስ እግዚአብሔር በሰጠው ጸጋ አወቀባቸው። ሰው ቅድም እንዳልኳችሁ ገጽን ነው የሚያየው፣ ልብን ማንም መመርመር አይችልም። እግዚአብሔር በሰጣቸው ጸጋ ግን ቅዱሳን የሰው ልብ ምን ማለት ይችላሉ? መመርመር ይችላሉ፣ ማወቅ ይችላሉ። ለዚህ ነው ድንግል ማርያምን የልቤን ታውቂዋለሽ ጎዶሌን ሙዪ የምንላት። ለዚህ ነው ድንግል ማርያምን እምባዬን አብሽልኝ የምንላት። በዶኪማስ ቤት የጎደለውን አውቃ አሳዳሪው አሳላፊው ወይም ሙሽራውና ሙሽራውን የሚድሩ ቤተሰቦች መጥተው ወይን እኮ አልቆብናል፣ ልንዋረድ ነው፣ ድረሽልን፣ በምልጃሽ አግዢን ሳይሏት ልብና ኩላሊትን የሚመረምረው ጌታ ክርስቶስ ኢየሱስ በእቅፏ ያለ እሱ በገለጠላት ጥበብ የጎደለውን አየች። የጎደለው ቤታችንን ድንግል ማርያም ትሙላልን። የጎደለው ማንነታችንን አልሞላ ያለው ያጣነውን ፍቅር ወይን የተባለ በብዙ ይተረጎማል። አንዱም ፍቅር ነው፣ ሰላም ነው፣ አንድነት ነው፣ ህብረት ነው፣ መስማማት ነው። አወቀችና ድንግል ማርያም ወይን የላቸውም ብላ ለልጇ ማልዳ እንደምታውቁት ወይኑ ተትረፍርፏል። ዛሬም በቤታችን የደረቀ ሰላም፣ የደረቀ ፍቅር፣ ያለቀ ባዶ ማንነት፣ ስንፍና፣ እንቅልፋምነት መልቷልና የልብን የምታውቅ እናታችን እመቤታችን ቅድስት ኪዳነ ምሕረት እንባችን ታብስልን፣ ስንፍናችን ታስቀርልን። የዮሐንስ ንጽሕና ቅድስና ክርስቶስ ነው እንዲሉ አስባላቸው። አያችሁ፣ መሲሁ ነው እንዲሉ አስባላቸው። የልባቸውን አወቀ። ሰው የአንድ ሰው የሁለት ሰው ልብ ሊያውቅ ይችላል። ከ10 አውራጃ የተሰበሰቡትን ሰዎች የልባቸውን አወቀ ይላል። ምን አይነት ጸጋ ነው ያላቸው ቅዱሳን ቤተሰቦች! በልባቸው ያለውን አወቀ። ደመደሙ። መሲሁ እሱ ነው አሉ። አዳኙ እሱ ነው። ሱባኤ የተቆጠረለት ትንቢት የተነገረለት ይኸው መጥቷል። ይሄ የንጽህና ውጤት ነው። ይሄ የቅድስና ውጤት ነው። ቅዱሳን እንዲህ በጸጋ የተትረፈረፉ ናቸው። ስጋቸው ዛሬ በመቃብር ሆነው ነፍሳቸው ደግሞ የተትረፈረፈች ጸጋ እግዚአብሔር ስላጎናጸፋቸው ወደሚሻለው ክብር ከፍ ሲሉ ስጋቸው በመቃብር በነፍሳቸው ደግሞ ስራቸው ተከትሏቸው ይሄዱ ናቸው ቅዱሳን። ራዕየ ዮሐንስ ምዕራፍ 12 ቁጥር 14 ላይ፣ ይቅርታ፣ ራዕየ ዮሐንስ ምዕራፍ 14 ቁጥር 12 ላይ ምን የሚል ቃል ታገኛላችሁ? መንፈስ ቅዱስ እሱን አምነው በንጽህና በቅድስና ለተመላለሱ ቅዱሳን ምስክርነት ሰጠ። ወደዚህ ይምጡ አለ። ወዴት ይምጡ አለ? ወደ እኔ ወደ እቅፌ ይምጡ አለ መንፈስ ቅዱስ። ከዚያስ መሰከረ። አዎ ከድካማቸው እንዲያርፉ ወደዚህ ውጡ አለ መንፈስ ቅዱስ። እነሆ ስራቸው ተከትሏቸው ይሄዳል ተባለ። ምናቸው ተከትሏቸው ይሄዳል? ንገሩኝ። ምናቸው? ስራቸው ተከትሏቸው ይሄዳል። የቅዱሳን ስራ በምድር ምን ነበረ? ምስጋና። የመጀመሪያው ምስጋና። ስራቸው ተከትሏቸው ሄደ። እግዚአብሔርን እንደ መላእክት ሆነው ቅዱስ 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 እያሉ ማመስገን፣ ንጽህናቸው፣ ቅድስናቸው፣ ብዙ ስራ አላቸው ቅዱሳን። ምልጃ ስራቸው ነው። ምልጃ ምናቸው ነው? ተከትሏቸው ሄዷል። ምልጃቸው ተከትሏቸው አብሯቸው ሄዷል። ምልጃቸው፣ ጸሎታቸው፣ ልመናቸው። መጽሐፍ ቅዱሳዊ ማስረጃ አለን። ይህን ስንል ቆላስይስ ምዕራፍ 1 ቁጥር 9 ላይ፣ ቆላስይስ ምዕራፍ 1 ቁጥር 9 ላይ መንፈሳዊ እውቀትና ጥበብን እንዲሞላባችሁ ዘወትር ስለ እናንተ እንጸልያለን ይላል ሐዋርያው ቅዱስ ጳውሎስ። ዘወትር ስለ እናንተ ምን እንላለን? እንጸልያለን። ቆላስይስ ምዕራፍ 2 ቁጥር 5 ምንም እንኳ በስጋ ከእናንተ ጋር ባልኖርም በመንፈስ ግን ከእናንተ ጋር ነኝ። ምንም እንኳ በስጋ ከእናንተ ጋር ምን ባልልም ባልኖርም በመንፈስ ግን ከማን ጋር ነኝ? ከእናንተ ጋር ነኝ። ጠባያችሁን እያየሁ እግዚአብሔርን ለማስደሰት የምትወጡትን የምትወርዱትን፣ እግዚአብሔርን ለማስደሰት በቅድስና ሕይወት በንጽህና ሕይወት ለመመላለስ የምትታትሩትን መታተር አያለሁ። ከዚህም የተነሳ ወደ ተሻለ እሱን ወደ ማወቅ እንድትደርሱ ወደ ተሻለ ቅድስና ከፍ እንድትሉ ስለ እናንተ መጸለይን አልተውም ይላል። ምንኛ የታደልን እኛ ኦርቶዶክሳውያን፣ ዙሪያችን እንደ ደመና የከበቡን ስለኛ የሚጸልዩልን ብዙ ቅዱሳን አሉ። ብዙ ቅዱሳን ዕብራውያን 12:1 ላይ ዙሪያችን እንደ ደመና የከበቡ ብዙ ቅዱሳን አሉልን ይላል። ከስንፍናችን ሊያበረቱን ነው። በቅድስና ሕይወት እንድንመላለስ ነው። ፈቃደ ስጋችንን ለፈቃደ ነፍሳችን አስገዝተን የእግዚአብሔር ምርጦች እንድንሆን ነው ስለኛ የሚጸልዩት። ቢጸልዩልን የምንጠቀመው እኛ፣ ባይጸልዩልን የምንጎዳው እኛ። ስለዚህ የቅዱስ ዮሐንስን ንጽሕና በደንብ አስምሩበት። እሱ ነው ተባባሉ። ቅዱስ ዮሐንስ የልባቸውን ካወቀ በኋላ ተቆጣ ይላል። ምን አለ ቅዱስ ዮሐንስ? በልባችሁ አዳኙ ታዳጊው መሲሁ እርሱ ነው ብላችሁ ፈርጃችኋል፣ ደምድማችኋል፣ ተሳስታችኋል አላቸው። ምን ብላችኋል አላቸው? ተሳስታችኋል አላቸው። የሌለንን ማንነት የሌለንን ስም ሰዎች ሲያሸክሙን እኮ ደስ ይለናል፣ ይሞቀናል። በከንቱ ውዳሴ ያልተጠለፍን እኮ ከንቱ ውዳሴ ብዙዎችን ጥሏል። ሲያወድሷችሁ ሲያመሰግኗችሁ እምቢ በሉ። ከንቱ ውዳሴ የእድገታችን ማነቆ ነው። ብንሆን እንኳን በቅተን ብንሆን እንኳን ጸድቀን ንጹህ ሰዎች ትልቅ ስም ትልቅ ግብር ያለን ብንሆን እንኳን ራስን በትህትና ምን ማድረግ ያስፈልጋል? ዝቅ ማድረግ ያስፈልጋል። በከንቱ ውዳሴ እንዳንጠለፍ እግዚአብሔር ይርዳን። አገልጋዮች ከኔ ጀምሮ ልንጠነቀቅ ይገባል። አቤት ድምፅ ሲያምር ከተባል ይሄ ትልቅ ዱላ ነው። አቤቱ እንደው ድምፅሽ እኮ ሲያምር አንቆረቆርሾ አንቆረቆርኮ ስንባል እምቢ እንበል፣ አይሆንም እንበል። ይሄ የመውደቂያችን ምልክት ነው። ቅዱስ ዮሐንስን እዚህ ድረስ ጸጋውን ከፍ አድርገው አምላክ አድርገው ሲሰሩ የእውነት መንፈስን ስለያዘ እውነተኛ ስለሆነ ቅዱስ ዮሐንስ ገሰጻቸው፣ ተሳስታችኋል አላቸው። አውሬውና የአውሬው ተከታዮች ግን ሐሰተኛውን መሲህ ክርስቶስ ነው ብለው የሚከተሉ ብዙ አሉ። የሐሰተኛው የክርስቶስ የሐሰተኛው የሐሳዊ መሲህ ተከታዮች ግን መንገድ እየጠረጉለት ነው ለ666 ለአውሬው። ሐሳዊ ኤልያስ ሆነው ብዙዎች ብቅ ብለዋል። ሐሳዊ ኤርሚያስ፣ ሐሳዊ ኤልያስ ሆነው ብዙዎች መንገድ የአውሬው መንገድ ጠራጊዎች ሆነው ራሳቸውን ሐዋርያ፣ ራሳቸውን ነቢይ፣ ራሳቸውን ጻድቅ በእግዚአብሔር አብ ቀኝ የተቀመጡ አድርገው በትዕቢት ብዙዎች መጥተዋል። በኦርቶዶክሳውያን ዘንድ ይህ ነገር አልተደረገም፣ አይደረግም። ቅዱስ ዮሐንስ ገሰጸ። ምን አላቸው? እናንተ በልባችሁ አላችሁት እርሱ መሲሁ ከዘላለም ዘመናት በፊት እንደሚታደጋችሁ ቃል የገባላችሁ ነፍሳት በስስት በጉጉት የሚጠብቁት እርሱ ክርስቶስ እኔ አይደለሁም። እርሱ ከኔ በኋላ ይመጣል፣ ይመጣል ከኔ በኋላ። እርሱ እንደኔ ልደቱ አንድ ተብሎ የሚቆጠርለት አይደለም። በቅድምና የነበረ ነው። ከዓለም መፈጠር አስቀድሞ ከባሕርይ አባቱ ከአብ አካል አካል ባህሪም ባህሪ የተወለደ የዘላለም አምላክ ነው። እኔ ደካማ ነኝ። እኔ በውሃ አጠምቃችኋለሁ፣ እርሱ በእሳትና በመንፈስ ቅዱስ ያጠምቃችኋል። ይመጣል ከኔ በኋላ። ዝቅ ብዬ የጫማውን ማዛቢያ ወይም ደግሞ የጫማውን ማሰሪያ እፈታ ዘንድ የማይገባኝ እኔ ደካማ ፍጥረት ነኝ። ይመጣል። መንሹ በእጁ ነው። አውድማውን ያጠራል፣ ገለባውን ወደ እሳት፣ ፍሬውን ወደ ጎተራ ይመልሳል። መንሽ የተባለ የባህሪ አምላክ መሆኑ ማሳያ ነው። መንሽ ታውቃላችሁ?
ማበጠሪያ እናንተ የምታውቁት እህል ከታጨደ በኋላ ተከምሮ ከተወቃ በኋላ በከብቶች ከተወቃ በኋላ በመንሽ እያነሱ ገበሬዎች ወደ ላይ ያደርጉታል። ፍሬው ይቀራል፣ ገለባው እየበነነ ይሄዳል። መንሽ የተባለ ስልጣኑ ሁሉን አዋቂነቱ ነው። የዘላለም አምላክ መሆኑ ነው። መንሽ በእጁ ነው፣ ይመጣል ከኔ በኋላ እርሱ ከኔ በፊት የነበረ ነው ብሎ መሰከረለት። ይህንንም ሲናገር ኢየሱስ ክርስቶስ በዮርዳኖስ ወንዝ በመካከል መጣ ይላል። በመካከላቸው መጣ። ቅዱስ ዮሐንስ የነገስታት ንጉሥ የአማልክት አምላክ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ እርሱ ሲመጣ ባየ ጊዜ ዘወር ብሎ ነዋ በጉ ለእግዚአብሔር ዘያአትት ወያሴስል ኃጢአተ ዓለም ዓለም ዓለም። ነፍሳት ሲጠባበቁት የነበረው እውነተኛው አዳኛችን እርሱ ነው።
ክርስቶስ ነቢይና ሐዋርያ እንደሆነ በግልጽ
ይኸው ነግሬያችኋለሁ።
ስለዚህ ነቢይ ነቢይ እስላሞች ነቢይ ብለዋል።
ከእንግዲህ በኋላ ነፍሳት በጽማነ በረሃብ አይያዙም።
በእኛ በኦርቶዶክስ ተዋሕዶ ቤተክርስቲያን የኢየሱስ ክርስቶስን ነቢይነት ከተቀበሉ
ከእንግዲህ በኋላ ነፍሳት የዲያብሎስ ባሪያ አይሆኑም።
ቅዱስ ብሉይ ዓመት አንድ ኪዳን ነቢይ ነው ይላል።
ነፃነት ሊታወጅ መጥቷል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በነቢይነቱ ወይ ደግሞ በመሲያዊ አገልግሎት
መሲሁ ይኸውና ብሎ መሰከረለት ይላል። ይህንን ያዩ አይሁድ ከ10 አውራጃ የተሰበሰቡ በመጠራጠር ሰነበቱ ይላል። ምን ማለት ሰነበቱ? በመጠራጠር ሰነበቱ። ቅዱስ ዮሐንስ በግፍ በሄሮድስ ተገድሎ አንገቱ ከተሰየፈ በኋላ ዮሐንስ በሰበከበት ክርስቶስ ኢየሱስ በመጣበት በዮርዳኖስ ተሰባሰቡና ልክ እንደናንተ በልባቸው የሚብሰለሰለውን አወጡና ተነጋገሩ። እናንተ ቅዱስ ዮሐንስ እኮ በዚህ ስፍራ የዛሬ ስንት ዓመት መሲህ ነው፣ ታዳጊ ነው፣ አምላክ ነው፣ ጌታ ነው ብሎ የመሰከረለት ለካ ያ ክርስቶስ ኢየሱስ ምንድን ነው አሉ? እውነት ነው። ምንድን ነው ንገሩኝ? እውነት ነው። ቅዱስ ዮሐንስ ስለሱ የተናገረው ሀቅ ነው። አይተናል በዓይናችን ማዳኑን ተመልክተናል፣ በዓይናችን ትድግናውን ተመልክተናል፣ በዓይናችን ፍቅር መሆኑን ተመልክተናል፣ በዓይናችን ፈጣሪ መሆኑን ለፈጠረው ፍጥረት ሲራራ ተመልክተዋላ። በኃጢአት እስራት የተተበተቡትን ከኃጢአት እስራታቸው በገዛ ስልጣኑ ሲፈታቸው አይተዋላ፣ ተመልክተዋል በዓይናቸው። ስለዚህ ቅዱስ ዮሐንስ ስለሱ የተናገረው እውነት ነው አሉ። ይህንን መናገር ብቻውን በቂ አልነበረም፣ ማመን ነበረባቸው። ብዙዎች አምነውበታል በክርስቶስ ኢየሱስ። ብዙዎች በጌትነቱ አርፈዋል። ከአይሁድ ባለስልጣናት የሚገርማችሁ ከአይሁድ ባለስልጣናት ጀምሮ ብዙዎች በክርስቶስ ኢየሱስ አምነዋል። ግን ወጥተው አልመሰከሩለትም። በአዳኝነቱ ትከሻ ላይ ማረፍ አልፈለጉ፣ ተደበቁ። ክርስትና ደግሞ መኖር ነው ብለናል። ክርስትና ደግሞ ንጽህና ነው፣ ቅድስና ነው ብለናል። በፍሬ ማሳየት ነበረባቸው። ክርስቶስ ኢየሱስ ጌታ እንደሆነ አምላክ እንደሆነ በልብ አምነህ በአፍህ ብትመሰክር ትጸድቃለህ ይላል ሮሜ 10:9 ላይ። ምስክርነቱ ወጥቶ በጎዳና መጮህ እንዳይመስላችሁ፣ በስራ ማሳየት፣ በፍሬ ማሳየት። ከግንዱ ጋር የተጣበቀ ቅርንጫፍ ፍሬ አለማፍራት አይችልም። ነገር ግን ከግንዱ ጋር የተጣበቀ ቅርንጫፍ ፍሬ ላያፈራም ይችላል። ያኔ ተቆርጦ ይጣላል። ስለዚህ የተወደዳችሁ ቤተሰቦች እኛ ከአይሁድ ልዩነታችን ብልጫችን ምንድነው ከተባለ ክርስቶስ ኢየሱስ ጌትነቱ አምላክነቱ ላይ ጥርጣሬ የለንም። ኦርቶዶክሳውያን በምንም ታምር በክርስቶስ ኢየሱስ ጌትነትና አምላክነት ጥርጣሬ ገብቶን አያውቅም። ብዙዎች ብዙ ይሉታል፣ ስጋና ደም የሚገልጥላቸው ናቸው። አሁን የወረደውን እውነት ነው የምነግራችሁ። ብዙዎች ብዙ ይሉታል፣ አወቀን የሚሉ ሳይቀር ወንጌላውያንን የሚሉ ሳይቀር ኢየሱስን ነቢይ ሲሉት ተመልክተናል። ምን ሲሉት አይተናል? ነቢይ ሲሉት ተመልክተናል። አማላጅ ሲሉት ተመልክተናል። ክርስቶስ ኢየሱስ ሊቀ ካህን ነው በእርግጥ። ስለዚህ ሊቀ ካህን ስለሆነ ካህን ነው ብሎ መደምደም ያስፈልጋል። ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ ብሏል። ፀሐይ ነው ማለት ነው ክርስቶስ ኢየሱስ። ጨረቃ ነው ማለት ነው ክርስቶስ ኢየሱስ። እኔ የሕይወት ውሃ ነኝ ብሏል። ውሃ ነው ማለት ነው ክርስቶስ ኢየሱስ። ሰዎች እንዴት ነው ክርስቶስ ኢየሱስን የተቀበሉት? ያወቁት እንዴት ነው? ያገኙት እንዴት ነው? እነ ናትናኤልን ለምን አይጠይቁም? በዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 45 ላይ የናዝሬቱ ኢየሱስ ክርስቶስን አገኘነው ተባባሉ ጓደኛሞች። በመካከላችን ነው ያለው። እኛ ከኛ ጋር ስላደገ ሩቅ ብእሲ አድርገነው ነበር፣ የዮሴፍና የማርያም ልጅ አድርገነው ነበር ሎቱ ስብሐት። ግን እሱ አይደለም። እነ ሙሴ በኦሪት የተነበዩለት የተናገሩለት ነቢያት ይመጣል፣ ይወርዳል፣ ይታደገናል፣ ያድነናል፣ ይዞን ይወጣል ወደ ላይ።
ወደ ቀደመ ክብራችን ይመልሰናል ብለው ነቢያት በስስት የሚጠብቁት መድኃኒቱ እርሱ ነው ለካ ተባባሉ። ክርስቶስ ኢየሱስን ያላወቃችሁ ሰዎች ኦርቶዶክስ ተዋሕዶ ክርስቶስ ኢየሱስ ማን እንደሆነ ገልጣ ታስተምራለች፣ ምስጋናውንም ትሰጠዋለች። ክርስቶስ ሆይ ለአንተ ምስጋና ይገባል እያለች ትሰግድለታለች። ለእርሱ ብቻ አይደለም፣ ለባሕርይ አባቱ ለአብም ምስጋናዋን ስግደቷን ታቀርባለች። ለእርሱ ብቻ አይደለም፣ ለባሕርይ ሕይወቱ ለመንፈስ ቅዱስም ምስጋና ታቀርባለች። ንሰግድ ለከ ክርስቶስ ምስለ አቡከ ኄር ሰማያዊ ወመንፈስከ ቅዱስ ማሕየዊ እስመ መጻእከ። ክርስቶስ ኢየሱስ ሆይ ለአንተ ምን እንልሃለን? እንሰግድልሃለን። የጌትነት ስግደት፣ የአምልኮ ስግደት፣ የአባትነቱ ለፍቅሩ በእጆቹ መዳፍ ስለቀረጸን ክርስቶስ ሆይ ለአንተ ምን እንልሃለን? እንሰግድልሃለን። ከሰማይ አባትህ ከአብ ጋራ ማሕየዊ ከሚሆን ከመንፈስ ቅዱስ ጋር ምን እንላለን? እንሰግዳለን ብለን ፍግም ብለን እንሰግድለታለን። ክብር ምስጋና ይገባዋል። አመስግኑት እስኪ። ክብር ለስሙ ይሁን። ኢየሱስ ክርስቶስ የዘላለም አምላክ ነው። ኢየሱስ ክርስቶስ የዘላለም ጌታ ነው። ነቢይ ያልተባለም ወይ ከተባለ መጽሐፍ ቅዱስ ላይ ኢየሱስ ነቢይ ተብሏል። ነቢይ ስለተባለ ነቢይ ነው አንልም። የነቢይነትን ስራ ስለሰራ ክርስቶስ ኢየሱስ ምን ተብሏል? ነቢይ ተብሏል። ክርስቶስ ኢየሱስ ሊቀ ካህን ተብሏል። ካህን ነው። እንደውም የካህናት አለቃ ተብሏል። ኢየሱስ ክርስቶስ ካህን ነው። ልክ መቅደሱ እንደሚያገለግሉ ወይም ደግሞ በኦሪት እንደነበሩ በሐዲስም እንዳሉ ካህን ነው ብለን መደምደም አይጠበቅብንም። ሊቀ ካህን የተባለው የክህነትን ስራ ምን ስላለ ነው? ሰርቶ ለተከታዮቹ ለቅዱሳን ካህናት ለሐዋርያት ስላሳየ ኢየሱስ ክርስቶስ ሊቀ ካህን ይባላል። ሰዎች ሊቀ ካህን ቢባሉ ሹመት ተሹሞ ነው ከሊቃነ ጳጳሳት። እርሱ ግን የባህሪ ገንዘቡ ነው። ሰዎች ነቢይ ቢባሉ ተመርጠው ነው፣ በእግዚአብሔር ተጠርተው ነው፣ ተለይተው ነው። ክርስቶስ ኢየሱስ ነቢይ ቢባል ግን እውነተኛ መሆኑን ነቢያት ትክክለኛ የሆኑ ነቢያት አልሳቱም፣ የተናገሩት እውነት ሆኗል። እነዚህ ሰዎች ምስክር ናቸው። ስለ መጨረሻው ነቢይ ስለ ቅዱስ ዮሐንስ ሲናገሩ ያ እውነተኛው ቅዱስ ዮሐንስ የመሰከረለት እርሱ ማን ነው አሉ? ኢየሱስ እውነተኛ ነው አሉ። ስለዚህ ክርስቶስ ኢየሱስ የነቢይነትን ስራ ሰርቷል። የባህሪ ገንዘቡ ነው ነቢይነት። ስለዚህ ኢየሱስ ክርስቶስ ነቢይ ነው ልንለው አይገባም። ኢየሱስ ክርስቶስ ሰው ነው፣ ሰው አይደለም? ሰው ነው አይደል? በቃ ሰው ነው ተብሎ መደምደም አለበት የለበትም? ምን ማለት አለብን? ወልደ እግዚአብሔር በመለኮቱ ወልደ ማርያም በትስብእቱ ብለን ልንለይና ልናስተምር ይገባል። ብዙዎች ከዚህ የተነሳ አላወቁትም፣ ማን እንደሆነ አልተረዱም። ገና መድኃኒቱ መሰረታችን ራሳችን ክርስቶስ ላይ ሳይስማሙ ሳያውቁ ሳይረዱ ገድላቶቻችን የመተቸት ሞራላቸው ራሱ ግርም ይለኛል። ቅዱሳን ስዕላቶቻችን መተቸታቸው ራሱ ድንቅ ይለኛል። መቼ በመድኃኒቱ አረፉና መቼ ዳኑና ዳግም ያልተወለዱ ሰዎች ኦርቶዶክስን የመተቸት ሞራል ሳላቸው ዳግም ተወልደሃል ወይ ብለህ ቤተ ክርስቲያንን የሚተች ቅዱሳን ስዕላትን የሚተች ገድላትን ድርሳናትን የሚተቸውን አንድ ወንድም ጠጋ ብለህ ዳግም ተወልደሃል ወይ ስትለው አዎ ይልሃል። ከምን ተወለድክ? እሱን በማመን ብቻ ድኛለሁ ይልሃል። አይደለም። የነገረ ድነት ትምህርት እንደዚሁ እንደ ቶሎ ቶሎ ቤት ብሎ መሮጥ አይደለም። ስክነት ይፈልጋል፣ እርጋታ ይፈልጋል፣ ተሰጥኦ ይፈልጋል፣ ማስተዋል ይፈልጋል። እውነተኛ መምህር ያስፈልጋል። እውነተኛ ሰባኪ ያስፈልጋል። ያለ ሰባኪ እንዴት ማወቅ ይችላሉ ተብሎ እንደተጻፈ ያለ ሰባኪ ማወቅ አይቻልም። እውነተኛዋ ሰባኪ ደግሞ ኦርቶዶክስ ተዋሕዶ ናት። ኦርቶዶክስ ተዋሕዶ ናት። ምናልባት ይህንን ስል ለራስ ሲቆርሱ አያሳንሱ በሚባለው አባባል እንዳይመስላችሁ፣ እውነት ስለሆነ ሀቅ ስለሆነ ስላረፍንበት እውነት ነው የምንናገረው። ስለዚህ ጥሪያችንን እናቀርባለን። ያላረፋችሁበት በክርስቶስ ኢየሱስ ኑ እረፉ፣ እርሱ እውነት ነው እያላችሁ፣ እሱ ሕይወት ነው እያላችሁ ቀድማችሁ ዳኑ። ቀድማችሁ ከውሃና ከመንፈስ ተወለዱ። ውሃ የሚጠላ ትውልድ እኮ ነው አሁን ብቅ ያለብን። ግን ኦርቶዶክስን ሲተቹ ትመለከታላችሁ። ተጠመቁ ስትላችሁ የውሃ ጥምቀት አይደለም። የዮሐንስ ወንጌል ምዕራፍ 3 ቁጥር 5 ሰው ከውሃና ከመንፈስ ካልተወለደ የእግዚአብሔር መንግሥት ምን ሊል አይችልም፣ ሊያይ አይችልም። አይ ከውሃና በውሃ ከሆነ እኛ የምንወለደው የምንባለው የእግዚአብሔር ልጅ ሳይሆን የውሃ ልጆች ነን የሚሉ ሞኞች እኮ ብቅ ብለዋል። በወንጌል የሚያላግጡ ነገረ ድህነት ያልገባቸው የክርስቶስ የመምጣቱ ዓላማ ያልተገለጠላቸው ልባቸውን ያሳወሩ ብዙ እህቶች ወንድሞች በየአዳራሹ አሉና እግዚአብሔር ይድረስላቸው፣ እግዚአብሔር ልቦና ይስጣቸው። ኦርቶዶክስ ጥሪዋን ታስተላልፋለች። ኑ በብርሃኑ ምን በሉ እያለች ተመላለሱ። ክርስቶስ ሕይወት ነው። ክርስቶስ እረፍት ነው። ክርስቶስ የዘላለም አባት ነው። ሮሜ ምዕራፍ 9 ቁጥር 5 ላይ ክርስቶስ ኢየሱስ ከአባቶቻችሁ በስጋ መጣ፣ እርሱ ከሁሉ በላይ ከብሮ የሚኖር የዘላለም አምላክ ነው። አመስግኑልኝ እስኪ። ምንድን ነው? የዘላለም አምላክ። እንዲህ ብላ ተዋሕዶ ክርስቶስን ታመሰግነዋለች። በሰማነው ቃል ፍሬ እንድናፈራ እግዚአብሔር አምላካችን ይርዳን። ያለነውን ያጽናን፣ የወጡትን ይመልስልን፣ የሰነፍነውን ያበርታ። አምላካችንን እግዚአብሔር ዕድሜ ለንስሐ ሰጥቶናል። በአዲሱ ዘመን የወደቅን ተነስተን፣ የራቅን ቀርበን፣ የቆሸሽን ወደ ካህናት ወደ አባቶቻችን በንስሐ ቀርበን ቅዱስ ሥጋውን በልተን።